በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔር ልጅነት የሚል ነው ርዕሳችን። ክፍል 2 ነው የምንቀጥለው። እግዚአብሔር ለባሪያዎቹ ምስጢሩን ይግለጽልን። አንደኛ ዮሐንስ ምዕራፍ 3 ከቁጥር 1 ላይ ያለውን ቃል በጸሎት መንፈስ ሆነን እናነባዋለን። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። የዘላለም ብርሃን፣ የዘላለም አባት፣ የዘላለም ቅዱስ፣ የዘላለም ኃያል እናመሰግንሃለን። አንተ እግዚአብሔር ስመ ገናና፣ አንተ እግዚአብሔር ሕይወትን የምትለውጥ ኃይል፣ አንተ እግዚአብሔር መኖርን የምታጣፍጥ የሕይወት ቅመም፣ አንተ እግዚአብሔር የምትመራ የምታደርስ ብርሃን፣ አንተ እግዚአብሔር የምታይ የምታሳይ ብርሃን፣ በእውነት እናመሰግንሃለን። ስለ ምሕረት ታላቅነት ይህንን ጊዜ ስለሰጠህን፣ በልጅነት መንፈስ ልትደግፈን ስለፈቀድክልን ጌታ ሆይ ተመስገን። እንደ ቸርነትህ በምሕረትህ ታላቅነት ባሪያዎችህ የልጅነትን መንፈስ ይዘን በቤትህ እንድንኖር በልጅ ማዕረግና ክብር ተገልጠን በዘመናችን አንተን እንድናስከብርህ ቅዱስ ፈቃድ ይሁንልን። ሁሉን የምትችል ጌታ ሆይ ቃልህን ከሰማይ ምስጢርህን ከሰማይ ለኛ ያለህን የልብህን ሐሳብ ከሰማይ ለባሪያዎች ግለጽልን። እናመሰግንሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። በሕይወታችን ከገጠሙን ታላላቅ እድሎች አንዱ የእግዚአብሔር ልጅ መሆን ነው። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ዳግም ልደት ያለው። ዳግም ልደት የሚለው ቃል ታላቅ እድለኛነትን የሚመለከት ቃል ነው። ታላቅ እድለኛ መሆንን የሚያበስር ቃል ነው። እድል ከሚሊዮኖች ለአንድ የሚሰጥ ነው። ይሄኛው እድል ግን አንዱ ለሚሊዮኖች የሚሰጥ እድል ነው። እድል ፈልጎን የሚመጣ ነው። ይሄኛው እድል ግን የምንመርጠው ነው። ከወላጆቻችን ስንወለድ ምንም ሐሳብ አላቀረብንም። ከእግዚአብሔር ስንወለድ ግን እንሰማለን፣ እንስማማለን። የእግዚአብሔር ልጆች ተብሎ መጠራት ትልቅ ምንድነው? እድል ነው። እንዴት ያለ ፍቅር ነው የሚለው። በጣም የሚያስገርም ነገር ነው። በጣም የሚያስደንቅ ነገር ነው። ሰዎች ትልልቅ ከሚባሉ ሹማምንቶች ከነገስታት ቤቶች ጋራ ባበልጅ እንኳ መዛመድ ትልቅ ክብር ነው። በጡት አባትነት መዛመድ ትልቅ ክብር ነው። ከሰማይና ከምድር ጌታ ከእግዚአብሔር ልጆች ሆኖ መወለድ በእውነት እጅግ የሚያስደስት ነገር ነው። በእውነት እጅግ የሚያረካ ነገር ነው። እግዚአብሔር ይመስገን። ስለዚህ ልጅነት ታላቅ ምንድነው? እድል ነው። መዝሙር 2ን ስናነብ መሲሐዊ መዝሙር ነው። መዝሙሩ ለመጀመሪያ የሚመለከተው ነብዩ ዳዊትን ነው። የመዝሙሩ የትንቢት ፍጻሜው ግን ክርስቶስ ነው። በዚህ መዝሙር ላይ አንተ ልጄ ነህ፣ እኔ ዛሬ ወለድሁህ የሚል ቃል እናገኛለን። አንተ ልጄ ነህ፣ እኔ ዛሬ ወለድሁህ። አንተ ልጄ ነህ የሚለው የጊዜ መስፈሪያ የለውም። ስለዚህም ዳዊት በአባቱ ቤት በሳሙኤል እጅ መቀባቱን የሚያሳይ ነው። ዛሬ ወለድኩ የሚለው ግን በሚታወቅ ዘመን በኬብሮን በእስራኤል አእላፋት ፊት ዳግመኛ መቀባቱን የሚያሳይ ነው። ዛሬ ወለድሁ ትልቅ እድል ነው። ከጫካ አውጥቼ ከሰው ቁጥር ደመርኩ። ዛሬ ወለድሁ። ስለዚህ ዛሬ መወለድ ከጫካ ወጥቶ ከሰው ቁጥር መደመር ነው። ዛሬ መወለድ ከተሳዳጅነት የእስራኤልን የፍርድ ወንበር መያዝን የሚያመለክት ነው። ዛሬ መወለድ እንደ ወንጀለኛ ከሚቆጠርበት ስፍራ ወጥቶ የእስራኤል ክቡር ንጉሥ መሆን ነው። መወለድ ታላቅ እድለኛነትን የሚያመለክት ነው። ለዚህ ነው የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። ሁል ጊዜ የሚነገር ነገር አለ። በወልድ ውሉድ በክርስቶስ ክርስቲያን የተሰኘን። ክርስቲያን መሰኘት መጠሪያው ነው። በወልድ ውሉድ ግን መሆን ነው። በወልድ ውሉድ ካልሆንን ክርስቲያን የሚለውን መጠሪያ አናገኝም። በወልድ በልጁ በክርስቶስ ነው ልጆች የተባልነው። ስለዚህ የልጅነቱ ምስጢር፣ የልጅነቱ አስመላሽ፣ የዚህ ርስት አውራሽ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። በእርሱ ነው ልጆች የተባልነው። ስለዚህ ልጅነታችንን ስናስብ ሁል ጊዜም የእግዚአብሔር ልጅ የሆነውን የኢየሱስ ክርስቶስን ውለታ፣ ፍቅር እናስባለን ማለት ነው። ይሄ ብቻ አይደለም፣ በእርሱ በክርስቶስ ደግሞ ክርስቲያን ተብለናል። እርሱ የእግዚአብሔር ልጅ ተባለ፣ ያንን ለኛ ሰጠ። በዚህም አልበቃውም፣ ደግሞ ክርስቶስ የተባለውን ስም ደግሞ ለኛ መጠሪያ አድርጎ ክርስቲያን አሰኘ። እግዚአብሔር ይመስገን። ልጅነት ተመልሶ አይመጣም ይባላል። የልጅነት ደስታ፣ የልጅነት ፍቅር፣ የልጅነት ነፃነት፣ የልጅነት መቦረቅ፣ የልጅነት ይቅርባይነት ተመልሶ አይመጣም ይባላል። የእግዚአብሔር ልጅነት ግን ቋሚ ነው፣ ተመላላሽ አይደለም። ሁል ጊዜ ልጅ መሆን ነው። ሁል ጊዜ በጌታ ነፃነት ውስጥ ማደር ነው። ይሄ ብቻ አይደለም። ይሄ ልጅነት የማይሻር ልጅነት ነው። ብዙ ነገሮቻችን ይመጣሉ ይሄዳሉ፣ ልጅነቱ ግን ያው ነው። እግዚአብሔር ይመስገን። ማንም ልጅ ወደ ወላጆቹ ታጥቦ አይደለም የሚመጣው።
ለመታጠብ ነው የሚመጣው። እግዚአብሔር አባታችን ነው። የጠባይ እርማት እስክናደርግ አይደለም በደጅ የምንቆየው። የሚያርመንም እሱ ነው። የሚያጥበንም እሱ ነው። አጽድቶ በአደባባይ የሚያቆመንም እሱ ነው። እግዚአብሔር ይመስገን። ብዙ ልጆች የወለዱ አይታችሁ ከሆነ ከቤታቸው ሲወጡ ደካማውን ልጅ፣ ያ ብቻ አይደለም፣ በጣም አስቸጋሪውን ልጅ እነሱ ይይዙና የማያስቸግሩትን ለጎረቤት ለጓደኛ አስይዘው መንገድ ይቀጥላሉ። ምክንያቱም የሚያስቸግረውን ለመሸከም መውለድ ያስፈልጋል። የምናስቸግረውን የተሸከመን ስለወለደን ነው። ያልወለዱን አይሸከሙንም። ምን ያርጉት? እነሱም ትክክል ናቸው፣ የተሸከመንም ጌታ ትክክል ነው። ስለዚህም ይሄ የልጅነት መንፈስ ሲሰማን ከእግዚአብሔር ጋር የምናደርገው ግንኙነት የፕሮቶኮል ግንኙነት አይደለም። ከነማንነታችን ነው ወደሱ የምንመጣው። ማንነታችንን ስናምን ማንነቱን ይሰጠናል። ብዙዎች የመለወጥ እድሜያቸውን ያረዘሙት ለምንድን ነው ስንል ተለውጠው ጌታ ጋር መምጣት ስለሚፈልጉ ነው። መለወጥ ማለት መዳን ማለት ነው። ሰው ራሱን ማዳን ከቻለ አዳኝ ወደ ዓለም መምጣት ባላስፈለገው ነበር። የምንለወጠው እሱ ጋር ነው። ራሳችን ጋር እርምት ልናደርግ እንችላለን። ምንጩ ግን የሚፈወሰው ጌታ ጋር ስንመጣ ነው። ራሳችን ጋር ማስተካከያ ልናደርግ እንችላለን። ውስጣችን ግን የሚለወጠው ጌታ ጋር ስንመጣ ነው። ልብን መለወጥ የእግዚአብሔር ስራ ብቻ ነው። የመንፈስ ቅዱስ ተግባር ብቻ ነው። ወገኖቼ እጃችን፣ እግራችን፣ ጆሮአችን፣ ዓይናችን የኔ ነው ብለን ልንናገር እንችላለን። ልብን የኔ ማለት ግን በጣም ከባድ ነው። እሱን ለውጦ እንካችሁ ብሎ ምርኮ አድርጎ የሚሰጠን እግዚአብሔር ነው። በአካል ተቀምጠን በሀሳብ የምንወጣው በልባችን ነው። እጅ እያሸበሸበ ልብ ግን የሚታኮሰው አዎ በሀሳብ ነው የምንሾልከው። ይህንን ገርቶ ለኛም ለራሱም የሚያደርግ እግዚአብሔር ብቻ ነው። እግዚአብሔር ይመስገን። እዩ እዩ የሚል ቃል አለ። በጣም አትኩሩ ነው። ማየት አትኩሮትን የሚጠይቅ ነገር ነው። በጣም ማየት ይጠይቃል። እዩ ነው የሚለው የእግዚአብሔር ልጆች መሆናችሁን እንዴት እንደተወደዳችሁ እዩ፣ ተመራመሩ፣ አሰላስሉ፣ ጠይቁ፣ መልሱ እስክታገኙ ድረስ እረፍት ስጡ። እዩ፣ ለምን ወደድከኝ? ለምን ልጄ ብለህ ጠራኸኝ? እንደ ባሪያ የሚለፉልህ እያሉ ለምን? በአንዳንድ በሩቅ ምስራቅ ብትሄዱ በእግራቸው ትንንሽ ነፍሳትን የማይታዩትን በጫማ ረግጠው ፈጣሪ አምላክን ላለማሳዘን ባዶ እግራቸውን በዘመናቸው የሚሄዱ አሉ። ለእንስሳት እንኳ ራርተው የእንስሳት ስጋ ፍጹም የማይቀምሱ አሉ። እናንተ እንዴት ልጆች ሆናችሁ ወገኖቼ? እንደዚህ እንደ ባሪያ የሚደክሙ እያሉ እዩ እዩ። ሰው አጥቶ አይደለም እግዚአብሔር ከእናንተ ጋር ያለው። ከበደለ ፍጥረት ያልበደለ ፍጥረት ይበዛል። መላእክት 99 ነገደ መላእክት ናቸው። እኛ አንድ ነገድ ነን። 99 አለኝ ብሎ ግን በአንዱ ኪሳራ ያልተረጋጋባት ነው ያለን። አንዱን ሊፈልግ የመጣ ስለ አንድ የሚገደው፣ እኛ አንድ ብር ቢጠፋን ብዙም አይደለንም። 99ኙ ካለ ለ99ና ለአንድ ያለው ፍቅር እኩል የሆነ እንደዚህ አይነት አባት ነው ያለን። እማሆይ ቴሬዛ ምን አሉ? ዓለም በሙሉ ጻድቅ ቢሆን የበደለ አንድ ሰው ቢሆን እሱን ለማዳንም ክርስቶስ ስጋ መልበሱን አይተው ነበር አሉ። አይተውም፣ እሱ አይተውም። እግዚአብሔር በቁጥር ልክ አይደለም የሚያፈቅረው። ቁጥሩ ሞልቷል ብሎ አይደለም እግዚአብሔር የሚወደው። ለእያንዳንዳችን እግዚአብሔር ዓላማው ፍቅር ነው። ስለዚህ እሱ በጅምላ አይደለም የሚያነበን፣ በግል ነው የሚያውቀን። በህብረት ዛሬ ብናመልክም እግዚአብሔርን የምንወስነው ግን በየግላችን ነው። እዩ፣ ልጆችን ከቤት ይዞ መውጣት የተለመደ ነው። እኛም ወጥተን ያደግነው ዛሬም ይዘን እንወጣለን። ታዲያ አንድ ሰው ቤት ስንገባ ልጆቹ ልጅ ካገኙ ለጊዜው ምን ይላሉ? ይረጋጋሉ። ትልልቆቹ ትልቆቹን ይቀበሉና ልጆቹን ከልጆች ጋር አይተው ይጫወት ይላሉ። ታዲያ ልጁን አይታችሁ ከሆነ ይጫወት ይጫወት ይጫወትና ሰዓት የለውም፣ ግን ሰዓት አለው። ልክ በሰዓቷ መጥቶ አየት ያደርግና ይመለሳል። እየተሞላ ነው የሚመለሰው። ምክንያቱም ጨዋታውን እርግጠኛ የሚያደርገው ሳቁን ቀጣይ የሚያደርገው ወላጆቹ መኖራቸው ነው። ህልውናቸውን ይፈትሻል። ልክ መጥቶ ሲያጣቸው ያለ ዝግጅት ነው የሚያለቅሰው፣ ይባርቃል። እዩ፣ ልጅ ወላጆቹን ካላየ አይረጋጋም፣ አይረጋጋም። ስለዚህ ጌታን በጸሎት ሹልክ ብሎ ለማየት ምን ያህል ነው? በየስንት ደቂቃው ነው እኛ የምንተጋው? ከጨዋታችን ሹልክ ብለን፣ ከተግባራችን ሹልክ ብለን ጌታችንን በየስንት ደቂቃ ይሆን የምናየው? ሳታቋርጡ ጸልዩ የሚለው እኮ ለዚህ ነው። እሱን አሾልኮ ማየት ነው። እሱ ከሌለ ያ ጩኸት ያ ጨዋታ ወደ ለቅሶ ይለወጣል። ሕይወት ቀጣይ የሚሆነው በሕይወት አምላክ በእግዚአብሔር ነው። አዎ የእግዚአብሔር ባሮች ብንሆን ባሪያ ነፃ የመውጫ ዘመን አለው፣ ይሄዳል። ከእግዚአብሔር ጋር ወዳጅም ብንሆን ወዳጅነትም በጋራ ፍቅር የተመሰረተ መሆኑ ያበቃል። ከአንዱ ሲፈርስ ሊያቆም ይችላል። ጓደኝነትም ልክ እንደዚሁ። ልጅነት ግን ፍላጎት የማይበጥሰው ሰንሰለት ነው። እግዚአብሔር ይመስገን። መንፈስ ቅዱስ ይላሉ አባቶቻችን በርግብ አምሳል ለምን መጣ ብለው ሲተነትኑ መንፈስ ቅዱስ በርግብ አምሳል የመጣው ወፍ ከጎጆዋ አንድ ሳር ቢመዙባት አኩርፋ እንደማትሄድ፣ ጎጆውን ቢንዱባት ግን ሌላ ጎጆ እንደምትፈልግ፣ መንፈስ ቅዱስም ዛሬ ተሳሳቱ፣ ዛሬ ሳቱ፣ ዛሬ ወደቁ ብሎ አይለየንም። ለንስሐ እያበቃ ከኛ ጋር ይቀጥላል። ከካድ ነው ግን ጎጆ ፈርሷል። ሌላ ጎጆ ይፈልጋል፣ ሌላ ጎጆ ይሰራል። በሰበብ የሚወደን እንጂ በሰበብ የሚጣላ አባት የለንም። እግዚአብሔር ይመስገን። የኛ ፍቅር አፋፍ ላይ ነው ያለው። ትንሽ ሳት ካለ፣ ትንሽ ሳት ካለ ወገኖች፣ ትንሽ ሳት ካለ አልከዳህም አልከዳሽም ተባብሎ የገቡ በጣም የሚደንቅ ነው ወገኖቼ። የባልና የሚስት ጠብ መነሻዎቹ የመጀመሪያ ቃሎች ተጽፈው መጽሐፍ ላይ ቢያርፉ ጆሮም አይሰማው። መነሻውስ በጣም ትንሽ ነገር ነው ወገኖች። አፋፍ ላይ ነው የኛ ፍቅር። ሰበበኛ ነን እኛ። አንዳንዴ እንደውም የምስጋናው ቃል ነው በእርግማን ተርጉመ ነው የምንጣለው። ወተቱን አጥቁረን ማሩን አምርረን ጠቤት አለ ብለን ተስለን፣ እግዚአብሔር ግን በምክንያት የሚወደን አምላክ፣ በምክንያት የሚርቀን አምላክ አይደለም።
ምክንያቱ እግዚአብሔር ከኛ ጋር መኖር ብቻ ነው። እንደውም ጠቢቡ ሰለሞን እንደገለጸልን በዓላማ የሚወደን ወዳጃችን ነው። ፍቅራችንን ስናስበው የመጣብን ነገር ነው። እንዴት እንደተዋደድን አናውቅም። ጥሎሽ ነው የኛ ፍቅር። የጌታ ፍቅር ግን ዓላማ አለው። የዓላማ ፍቅር ነው። የኛ ፍቅር እንዴት ዛሬ ደረጃ እንደደረሰ አናውቅም። ተንሸራተን የገባንበት ነገር ነው። የጌታ ፍቅር ግን በዓላማ ነው። ለዚህ ነው ስንጣላ የምንለው አንድ ቃል አለ። ለካ አላውቃትም ነበረ ነው የምንለው። ለካ አላውቀውም ነበረ። አውቆ የሚወደን እሱ ብቻ ነው። ስለዚህ የኛ ፍቅር መሰረቱ አለመተዋወቅ ነው። ያው ስንታወቅ ያው እንታኮሳለን። ጌታ አውቆ የሚወደን ያውቀናል። በምን ምክንያት ምን እንዳሰብን ያውቃል። ምን እንደተናገርን ያውቃል። ምን እንዳደረግን ያውቃል። እሱ ይሄን ያህል ጎዳችሁኝ ሳይሆን ይሄን ያህል ተጎዳችሁ የሚለን አምላክ ነው። እግዚአብሔር ይመስገን። አዎ የስጋ ወላጆች መኖራቸው ደስ ያሰኛል። በር ተከፍቶ ይጠብቀናል። ያለምንም አስተዋጽኦ የምንገባበት ቤት ነው። ሳንሳቀቅ የምንገባበት ቤት ነው። በነፃ የሚወዱን ፊታቸውን አብርተው የሚቀበሉን ናቸው። ይኑር ብቻ ትኑር ብቻ የሚሉን ተቀይመውን እንኳ መኖራችን ብቻ በምድር ላይ መኖራችን ከመቃብር በላይ መዋላችን ብቻ የሚያስደስታቸው ናቸው። እነኚህ ወላጆች ግን ይሞታሉ። እሱ ግን የዘላለም አባት ተብሏል። የዘላለም አባት፣ ያ ጌታ የዘላለም አባት ነው። የተወለደው ሕፃን መሲህ ክርስቶስ የዘላለም አባት ነው። ደጁ አይዘጋም፣ ብርሃኑ አይጨልምም፣ ፊቱ አይጠቁርም። ለምን? የዘላለም አባት ነው። ታዲያ ይህንን ልጅነት የምንቀበለው በምንድን ነው? በእምነት ነው የምንቀበለው። አንድ የሀገራችን ምሳሌ አለ። ልጅየው አባቱ ጋር ይመጣና አባቴ ሆይ፣ አቤት፣ እውነት ምንድን ነው? እምነትስ ምንድን ነው ብሎ ይጠይቃል። አባት ሲመልስ ምን አለ? እውነት እናትህ አንተን መውለዷ፣ እምነት ግን እኔ አንተን መውለዴ ነው አለው። ልጁ የእናቱ ልጅ ለመሆኑ ብዙ ምስክር መጥራት ይቻላል። ብዙ አዋላጆችን መጥራት ይቻላል። የአባቱ ልጅ መሆኑ ግን እምነት ነው። ከእግዚአብሔር የምንወለደው በእምነት ነው። በእምነት ነው። በእምነት የምንቀበለው ነገር ነው። ምክንያቱም የማይታዩ ነገሮችን ለማየት የምንጠቀምበት መነጽር እምነት ይባላል። የማይታዩ ነገሮችን ለማየት የምንጠቀምበት መነጽሩ ምን ይባላል? እምነት ይባላል። እንግዲህ እግዚአብሔር አባት ነው ስንል አባትነቱ ልዩ ነው። መቼም ያው ድቅን የሚልብን የምናውቀው ነው። ብዙ በፍቅር የማናውቃቸው የሀገራችን ወላጆች አንዳንድ አባቶች ሊኖሩ ይችላሉ። አብዛኛዎቹ መቼም ብዙ አይደለም፣ በፍርሃት ነው የሚታወቁት። ስለዚህ አባት ሲባል ያን ያህል ነው፣ ብዙም ውስጣችን አይገባም። ጌታ ግን እኛን ሊረዳ ይመስለኛል አቡነ ዘበሰማያት በሉ አለ። በሰማይ የምትኖር አባታችን ሆይ። ስለዚህ የምድራዊው አባት አይደለም እሱ፣ የምድራዊ አባት ምሳሌ የሆነው እሱ ሰማያዊ አባት ነው፣ ልዩ አባት ነው። እኛ የፍቅር መግለጫ የምናደርገው የእናትን ነው አይደለ? እሱም አይተካከለው፣ እሱም አያብራራውም። ተናግሯላ። ሴት የወለደችውን ከማህፀኗ የወጣውን ትረሳለችን? ይህ አጠራጣሪ ጉዳይ ነው። ግን እሷ ልትረሳ ትችላለች። አንዳንዴ ይሆናል፣ ከስንት አንድ አለ ይሆናል። እኔ ግን አልረሳሽም። በጣም የሚደንቅ ነገር ነው። አልረሳሽም። እንደውም በሌላ ስፍራ ላይ እንደውም በእጄ መጽሐፍ ቀርጬሻለሁ ነው የሚለው። እጅ ላይ እኛ በእስክሪብቶ ነው የምንጽፈው። ቶሎ የምንገለብጠውን ነገር፣ ቶሎ የምናደርገውን ነገር፣ ልንረሳ የማንፈልገውን ነገር በእጃችን ላይ እንጽፈዋለን። እቤት ስንደርስ ግን በላብ ጠፍቷል። ጌታ ግን በእጁ መጽሐፍ ላይ ቀርጾናል። የተቀረጸ ነገር ለሺህ ዓመት ይነበባል።
አክሱም ሐውልት ብትሄዱ የተለያዩ በቁፋሮ በተገኙ ድንጋዮች ላይ ለ3000 ለ4000 ለብዙ ሺህ ዓመታቶች የተቀረጸ ነገር ይነበባል። እግዚአብሔር ቀረጸን። ስለዚህ አይረሳንም። እግዚአብሔር ይመስገን አይረሳንም። አንዳንድ ጊዜ እናቶች የመርሳት አዝማሚያ ይታይባቸዋል። አንዳንድ ጊዜ ምክንያቱም አባትየው እንደ እናት የሚያደርገው ከሆነ አረፍ ይላሉ። የሚጋራቸው ሲያገኙ ይረጋጋሉ ይመስለኛል። እንግዲህ እግዚአብሔር ግን የሚጋራው ስለሌለ ሁል ጊዜ ያስበናል። እኛን ለእኛ እንኳ አይተወንም። ስሙ ይባረክ። አዎ እሱ የሰማይ አባት ነው። ጌታችን ኢየሱስ ክርስቶስ ብዙ ምሳሌዎች ሲናገር አንድ አባት ሁለት ልጆች ነበሩት እያለ ይገልጻል። እንደውም በአንድ በማቴዎስ 20 ላይ አባትየው ሁለት ልጆቹን ይጠራል። አንዱን ሲልከው እሺ ያለውና አልሄደም፣ አላደረገውም። አንደኛው ደግሞ አልሄድም አለ፣ ኋላ ደግሞ ተጸጽቶ አደረገው። አንዱ አባት ግን ሁለት ልጆች ያሉት እሱ እግዚአብሔር ነው። አንደኛው ልጁ አልምጥ ነው፣ አንደኛው እምቢተኛ ነው። ግን የሁሉ አባት ነው። አባት ደረጃ የለው። ለሚታዘዘው እንደዚህ አይነት፣ ለዛኛው እንደዚህ አይነት የሚባል ክፍልፋይ የለው። እግዚአብሔር አባት ነው። አባትነቱ ትክክል ነው። ክብር ለእግዚአብሔር ይሁን። በጠፋው ልጅ ታሪክም ውስጥ ስናይ ይህንን ነው። ሁለት ልጆች ያሉት አባት ነው። በጣም የሚያሳዝን ነገር ነው ያደረገው የጠፋው ልጅ። ንብረት ምን አለ አካፍለን ያለው። ይሄ ማለት ለማንም ሰው ልጃችሁ ተነስቶ ንብረት አካፍለኝ ቢል ሙቱ ማለቱ ነው። እናንተን አልፈልግም ገንዘባችሁን ነው የምፈልገው ማለቱ ነው። አልከፋውም አባትየው። ሁለቱም ልጆች ተካፈሉት። አንዱ ቤቱ ውስጥ አለ፣ አንደኛው ግን ይዞ ጠፋ። አንደኛው የቤት አቁሳይ ነው፣ አንደኛው ደግሞ የኮበለለ ነው። ግን ለሁለቱም አባት ነው። ለሁለቱም አባት ነው። አንዳንዴ ጸጋውን ነው የምንፈልገው እኛ ከእግዚአብሔር አካፍለኝ ነው የምንለው፣ እሱን አንፈልገውም። እስክናቀው እስክንረዳው ይጠብቀናል። ክብር ለእግዚአብሔር ይሁን። አዎ በዚህ አባትነት ጥላ ስር ሳለን ሁላችንም ደግሞ ምንድነን? ወንድማማቾች ነን። ወንድማማቾች ነን። ይሄ ልደትም ደግሞ ሰማያዊ ልደት በመሆኑ ምንም ምሳሌ የሚገኝለት አይደለም፣ አይደለም፣ አይደለም ወገኖቼ። ያው በዚህ ዘመን ያለው ክርስትናችን ትንሽ እየላላ በመምጣቱ ምክንያት ይሄን ቤተሰባዊነት አቃለነዋል። ችግሩ ምንድነው ስንል የኛም ልጅነት አልተሰማንም። እንኳን አጠገባችን ያለው ወንድማችን ወንድም መሆኑ የኛ ልጅነት ቢሰማን የእግዚአብሔር አባትነት ቢሰማን ወንድማማች መሆናችን በጣም ይሰማን ነበረ፣ ይሰማን ነበረ። ስለዚህ አዎ መንፈሳዊ ቤተሰብነት ይልቃል፣ ይበልጣል። ለኛ ይሄ የአየር ላይ ካርታ ነው። መሬት ላይ ሲያርፍ ግን ትንሽ ልዩነት ያመጣል። ሁሌ ለስጋ ነገር ነው እኛ ብዙ አትኩሮትም ክብረትም የምንሰጠው። እግዚአብሔር ይመስገን። እሱ ግን እግዚአብሔር ሁል ጊዜ እኛን ማስተማር ይፈልጋል። ክብር ለእግዚአብሔር ይሁን። እንግዲህ ይህንን ትምህርት የምናጠናበት ዓላማው ምንድን ነው ስንል በልጅነት መንፈስ እንድንጸና ነው። በልጅነት መንፈስ እንድንጸና ነው። ልጅነት የማያቋርጥ ወንዝ ነው። ልጅነት የማያቋርጥ ምንድን ነው? ወንዝ ነው። እንግዲህ በወልድ ውሉድ ከተባልን ወልድ የእግዚአብሔር ቃል ነው። ወልድ የእግዚአብሔር ቃል ከሆነ አብ ደግሞ ምንድን ነው? ሐሳብ፣ ልብ፣ እቅድ ነው። ከልብ ውስጥ ቃል ሳይለይ እንደሚወጣ ያለመለየትም እንደሚወጣ እንደዚሁ ቃል ከአብ ሳይለይ ከአብ ተወልዷል። ስለዚህ ይሄ ልጅነት የማያቋርጥ ነው ማለት ነው። የማያቋርጥ ነው። አንድ ልጅ ከእናቱ ሲወለድ የተገናኙበት ነገር በስለት ይቆረጣል።
ይለያያሉ። የሚያሳስባቸው የፍቅር መንፈስ ብቻ ነው። ስለዚህ ልጁ ባይኖርም እናቲቱ ሕልውና ይቀጥላል። እናቲቱ ባትኖርም ልጅየው ይቀጥላል። አብ ግን ያለ ወልድ ኖሮ አያውቅም። ወልድም ያለ አብ ወልድ ተብሎ አያውቅም። እማያቋርጥ ነው። እማያቋርጥ ነው። ልጅነት የማያቋርጥ ነው። ልጅነት ዛሬም ልጅነት ነገም ከእግዚአብሔር ጋር የማያቋርጥ ግንኙነት ነው። እንግዲህ የልጅነት መንፈስ ምንድን ነው ስንል ውስጣዊ ምስክርነት ያለው ነው። ውስጣዊ ምስክርነት ያለው ነው። አንድ ልጅ ወላጆቹ ወላጆቹ መሆናቸውን በተፈጥሮ ስበት በውስጥ ምስክርነት ነው የሚያውቀው እንጂ በትምህርት አይደለም። እግዚአብሔር አባታችን መሆኑን እኛም ልጆቹ መሆናችንን ውስጣችን ይመሰክራል። ውስጣችን ይመሰክራል። አንድ ቅዱስ ሕመም አለው የሚሰማን የሚነካን ነገር አለ። ይሄ ብቻ አይደለም። መንፈስ ቅዱስም ወደ እኛ የመጣበት አንዱ ዓላማ ይህንን ልጅነት ሁል ጊዜ ለማብሰር ነው። አንተ እኮ ልጅ ነህ፣ አንተ እኮ ልዑል ነህ፣ አንቺ እኮ ልዕልት ነሽ። ስለዚህ ለክብርሽ በማይመጥን ቦታ አትዋይ፣ ለክብር በማይመጥን ቦታ አትገኝ እያለ መንፈስ ቅዱስ በውስጣችን ምን ይላል? ምስክርነት ይሰጣል። ልጅነትን ለመቀበል ልጅነትንም አጽንቶ ለመኖር በዋናነት የሚያስፈልገን መንፈስ ቅዱስ ነው። መንፈስ ቅዱስ ልጆች መሆናችንን ያስረዳናል። በልጅነት መንፈስ እንድንኖር ደግሞ ያግዘናል። ምክንያቱም ይሄ የልጅነት መንፈስ የመቆም አቅም ነው፣ የመደሰት ምክንያት ነው። ከኃይለኛው በላይ ኃይለኛ የምንሆንበት ምስጢር ነው። ታዲያ የዚህ የትምህርት መደምደሚያ ውጤቱ ምንድን ነው? የፍቅር ተገዥነትን ማምጣት ነው የመጀመሪያው። መታዘዝ ብቻውን በቂ አይደለም። በምን እንደምንታዘዝ በምን መንፈስ እንዳደረግነው ይታያል። ያደረግነው በምን ምክንያት ነው? ለዚህ ነው ሐዋርያው ጳውሎስ ጸጋና ሐዋርያነትን የተቀበልነው ከእምነት የሚነሳ መታዘዝ በአሕዛብ ዘንድ ይሆን ዘንድ ነው ይላል። ከእምነት የሚነሳ መታዘዝ፣ ከፍርሃት የሚነሳ መታዘዝ አለ ማለት ነው። ከጭንቀት የሚነሳ መታዘዝ አለ ማለት ነው። ሂሳብን በማሰብ የሚመጣ መታዘዝ አለ ማለት ነው። ከእምነት ከልጅነት የሚነሳ መታዘዝ። እግዚአብሔር የሚሻውን ነገር እንደ ባሪያ ብታደርጉለት ደስተኛ አይደለም፣ እንደ ልጅ ብታደርጉለት ደስተኛ ነው። ልጅ በወላጆቹ ቤት ብዙ ነገር ያደርጋል፣ ባሪያም ያደርጋል። ባሪያው በየዕለቱ ወይ በየሳምንቱ ወይ በየወሩ ይከፈለዋል። የልጅየው ክፍያስ ፍቅር ነው። የልጅየው ክፍያስ የማያቋርጥ አባትነት ነው። ስለዚህ የልጁ ደስታ ይበልጣል። ከገንዘብ ተከፋይ የፍቅር ተከፋይ ደስታው ይልቃል። ከገንዘብ ተከፋይ የፍቅር ተከፋይ ደስታው ምን ይላል? ይልቃል፣ ይልቃል። አንዲትን ሴት እስቲ አስቡ። በቤት ውስጥ አገልጋይ ናት። አለሷ ቤቷ አይቀናም። ነገር ግን ደሞዝ የሌላት አገልጋይ ነች። የቤት ሰራተኛዋ ከሷ ይልቅ ይከፈላታል። መጣ አልመጣ ጭንቀት የለባትም ሰራተኛዋ። ግን የእሷ ክፍያዋ ምንድን ነው? ፍቅር ነው። ስለዚህ ፍቅር ነው ባለቤት ያደረጋት። ስትፈቀሩ በተፈቀራችሁበት ቤት ባለቤት ናችሁ።
እግዚአብሔር ይመስገን። ትንሽ ነገር አይደለም የምትወስዱት። ሁሉም የእናንተ ነው። ሁሉም የእናንተ ነው። የፍቅር ተገዢነትን ማምጣት ነው የትምህርቱ መደምደሚያ። ሁለተኛስ ስለ እግዚአብሔር ቤት ግድ የሚለው ትውልድን ማየት ነው። ስለ እግዚአብሔር ቤት ግድ የሚለው ትውልድን ማየት ነው። የእግዚአብሔር ቤት በጣም ተዘንግቷል። በዘመናችን ብዙ የእርዳታ ተቋማት የሚጨነቅላቸው አለ። እነኚህ ተቋማት እንዲኖሩ ዋይ ዋይ የሚልላቸው አለ። ብዙ የመታሰቢያ ድርጅቶች ቋሚ እንዲሆኑ የሚጮህላቸው የሚያደርግላቸው አለ። የእግዚአብሔርን ቤት ስናየው ግን የተተወ ምዕራፍ ሆኗል። ካለ አለ፣ ከሌለ የለም። ስለ እግዚአብሔር ቤት ግድ የሚለው ትውልድን ለማየት ነው ወገኖች። የሚቆጨው የሚንገበገብ ደጁ ሲከፈት የኔ ሕይወት ይከፈታል፣ የእግዚአብሔር ቤት ሲዘጋ የኔ ሕይወት ነው የሚዘጋው የሚል ትውልድ ለማየት ነው። ሶስተኛ ደስተኛ ክርስትናን ለመኖር ነው። ደስተኛ ክርስትናን መኖር ነው ግቡ። ለክርክራችንም መልስ ማግኘት አይደለም ደስታ የሚባለው። ለጥያቄያችን መልስ ማግኘት አይደለም ደስታ የሚባለው። ደስታ የሚባለው ነገር እግዚአብሔር ባለኝታነቱ በነፍሳችን ውስጥ ሲሞላ ነው። ያ ከክርክር ከጥያቄ መልስ በላይ ነው። ልጅ በደስታ የሚኖረው በወላጆቹ ቤት የቤተሰቡን ታሪክ የትውልድ ሐረጉን ስላወቀ ነው እንዴ? አይደለም። የገቢ ምንጫቸው ምን መሆኑን በትክክል ስላስረዱት ነው እንዴ? አይደለም። ጥያቄዎቹን አቅርቦ መልስ ስለተሰጠበት ነው? አይደለም። ወላጆቹ የሱ ስለሆኑ ደስ ይለዋል። እግዚአብሔር የኛ ስለሆነ እኛም የእግዚአብሔር ስለሆንን ደስ ይለናል። ደስታው ምስጢር ይሄ ነው። ጥሩ። የልጅነት ትርጉም ምንድን ነው? ልጅነት ብለን ስናነሳ ትርጉሙ ምንድን ነው? 10 ትርጉሞች ነው የምናገኝለት። የመጀመሪያው ልጅነት መገኘትን ያመለክታል። ልጅ ከሆንኩኝ የተገኘው ነኝ፣ ላስገኘኝ መታዘዝም የፍቅር ምላሽም መስጠት ይገባኛል። ስለዚህ ልጅ ነኝ ብዬ የማስብ ከሆነ አባት አለኝ ማለት ነው። አባት አለኝ። የልጅነት ትርጉም ሲገባን እግዚአብሔር አባት እንደሆነ አባትነቱ በትክክል ይሰማናል። ሁለተኛው ሐረግ ያለውን ጉዞ ያሳያል። አንድ ልጅ ራሱን ልጅ ነኝ ብሎ ሲቀበል ጀማሪውና መጨረሻው እኔ ነኝ ብሎ አያስብም። ወደኋላ ብዙ ባያውቃቸውም እንዳሉ ይገባዋል። በእግዚአብሔር ቤት ልጅነት ሲሰማን የእግዚአብሔር ትውልደ ሐረግ፣ በመንፈሳዊ ቤት የኖሩት አባቶች ታሪክ፣ ያ ሁሉ የተኖረ ክርስትና እንደምንኖር ይሰማናል። ዛሬ የጀመርነው ነገር አይደለም። ሶስተኛ የልጅነት ትርጉም አፍቃሪ እንዳለ ያመለክታል። የማያሰጋ አፍቃሪ፣ በዚህ ጊዜ ጠባይ ለውጥ ሊያመጣ ይችላል የማይባል የማያሰጋ አፍቃሪ እንዳለ የልጅነት ትርጉም ያሳየናል። ስለዚህ ልጅነትን ስናስብ በመታመኑ ክዳት፣ በመውደዱ ጥላቻ የሌለበትን ጌታ እናስባለን። አራተኛ ቀድሞ የሚያስብልን እንዳለ ያሳያል። ቀድሞ የሚያስብልን ልጁ ሳይወለድ አይደለ አንዳንድ ነገሮች የሚገዛዙት። መኝታ ቤቱ ይሰናዳል፣ አልጋው ይሰናዳል፣ ልብሱ ይሰናዳል። ቀድሞ ወላጅ ያስባል። እንደየሀገሩ ነው ይሄ ነገር። ወደዚህ ወደ ጋምቤላ አካባቢ ብትሄዱ ልጁ ገና ተረግዞ ሳለ ወንድ ይሆናል ተብሎ ስለሚታሰብ ወንድ ልጅ የጀግንነት መገለጫ ነው ተብሎ መሳሪያ ይገዛለታል። ገና በማህፀን ሳለ ገና ከ20 ዓመት በኋላ ይሆናል መሳሪያ የሚሸከመው። ነገር ግን ሳይወለድ ጀግና ይሆናል። ቀድሞ የሚያስብልን ዓለም ከተፈጠረ ጊዜ ጀምሮ ነው። ወዳዘጋጀሁት ርስት ግቡ ነው የሚለው ጌታ። ቀድሞ ነው ያዘጋጀልን መንግስቱን፣ ርስቱን። ስለዚህ ልጅነትን ስናስብ መንግስትን አዘጋጅቶ ስለሚጠብቀን አባት ነው የምናስበው። ያ ደግሞ ዓለም ከተፈጠረ ጊዜ ጀምሮ፣ ዓለም ከተፈጠረ ጊዜ ጀምሮ ደግሶ የሚጠብቀን በጣም ደስ የሚል ነው። አሁንም የልጅነት ትርጉም ምንድን ነው? በዓለም ላይ እጅግ ቅርብ ወዳጅ እንዳለን ያስረዳል። ብዙ ጓደኛ ለውጠናል፣ ሊለወጥ ይችላል። ብዙ ወዳጅ ለውጠናል፣ ሊለወጥ ይችላል። የወላጅ ቅያሬ አላደረግንም እስካሁን። ካልቀየርናቸው ነገሮች በዚህ በጣም ታማኞች ሆነናል። ለምን ስንል እነኚህ በዓለም ላይ ካገኘናቸው የመጀመሪያ ወዳጆቻችን የመጀመሪያዎቹ ናቸው። ይህ ብቻ አይደለም፣ ቋሚ ወዳጆቻችንም ናቸው። ብዙም አይደሉም። እናት አንድ ነች፣ አባትም አንድ ነው። እግዚአብሔር አንድ ነው። እጅግ ቅርብ የሆነ ቀድሞ የወደደን እሱ ነው። ስሙ ይባረክ። ስድስተኛ የልጅነት ትርጉም ምንድን ነው ስንል ስሙን፣ ዜግነቱን፣ አገሩን የሰጠን አካል እንዳለ ያስረዳል። ስሙን፣ ዜግነቱን፣ አገሩን የሰጠን አካል እንዳለ ያስረዳል። እገሌ እገሌ ነው የምንባለው። ስለዚህ ስሙን የሰጠን አባት አለ። ይሄ ብቻ ደግሞ አይደለም። በእናቷ ኢትዮጵያዊ በአባቷ ምን የሚባል ነገር አለ? ዜግነቱን ጭምር ሰጥቷል። ይሄ ብቻ አይደለም፣ አገሩንም ጭምር። እግዚአብሔር ስሙን ሰጠን፣ ክርስቲያን ተባልን። ዜግነቱን ሰጠን፣ ውሉደ እግዚአብሔር ተባልን፣ የእግዚአብሔር ልጆች። አገሩን ሰጠን፣ መንግስተ ሰማያትን። እግዚአብሔር ይመስገን። የልጅነት ትርጉም ከፍ ያለ ነው። ሰባተኛ የሚንከባከበን ለአካለ መጠን እስክንደርስ የሚያሳድገን እንዳለ ያሳያል። እንክብካቤ የእግዚአብሔር መግቦት ይባላል። እግዚአብሔር መጋቢ ወይም ደግሞ ተግባሩ መግቦት ይባላል። የእግዚአብሔር መግቦት ማለት ማብላት ማጠጣት አይደለም። ማምሸትና ማንጋት፣ ክረምትና በጋን ማፈራረቅ፣ ይሄ የእግዚአብሔር መግቦት ነው። እግዚአብሔር ለፍጥረቱ ያለው እንክብካቤ በመግቦቱ ውስጥ ይታያል። ማን ያነጋልናል? እረፉ ብሎ ማን ያስመሽልናል? ወገኖቼ ሁል ጊዜ ቀን ቢሆን ኖሮ እረፍትም የለ። ሁል ጊዜ ሌሊት ቢሆን ኖሮ መውጣትም የለ። ማን ነው ይህንን የሚያፈራርቅ? እግዚአብሔር ነው። ይሄ ወገኖቼ ከአባታዊ ፍቅሩ ውስጥ የሚወጣልን መብታችን ነው። ከአባታዊ ፍቅሩ ውስጥ እግዚአብሔር በአባትነቱ ካላሰበን እንደ መሸ ሊቀር ይችላል። እያነጋ እንደገና ያኖረናል። እግዚአብሔር ይመስገን። ስምንተኛ የልጅነት ትርጉም ምንድን ነው? የራሱን ኑሮ የተወና በእኛ ሕልውና የሚረካ አፍቃሪ እንዳለን ያመለክታል። የራሱን ኑሮ የተወና በእኛ ሕልውና የሚረካ አፍቃሪ እንዳለን ያመለክታል። መስቀል ላይ ዝም ብላችሁ እስቲ አስቡ።
የመስቀሉ የመጀመሪያው ቃል ወርቅ ላበደረ ጠጠር እንዴት ይሰፈራል ይመዘናል የሚል ነው እንዴ? አይደለም። አባቶ የሚያደርጉትን አያውቁምና ይቅር በላቸው ነው። እሱን የሚመለከት አይደለም፣ እኛን የሚመለከት ነው። ከሞቱ በላይ የኛ ነገር ያሳስበው ነበር። ከሞቱ በላይ የገዳዮች ነገር ያሳስበው ነበር፣ መዳናቸው። ሁለተኛ ደግሞ እንሂድ። ዛሬ ከኔ ጋራ በገነት ትሆናለህ። ምድር ላልተቀበለው ሽፍታ፣ ዓለም ሁሉ ኃጢአተኛ ነው። ሽፍታ ግን የኃጢአተኞች ኃጢአተኛ የሚባል ነው። ለሱ ገነትን ማውረስ። ሶስተኛ እነኋት እናትህ፣ እነሆ ልጅሽ፣ ለእናቱ ማሰብ። አዎ ከራሱ በላይ የሚያስብልን አባትን ያመለክታል። ዘጠነኛ በማይፈታ ህብረት የተሳሰረን ስለት የማይገባውን ግንኙነት ያመለክታል። የእናትና የልጅ ግንኙነት በጣም ጥብቅ ነው። በጣም በጣም ጥብቅ ነው። ልጁ ከማህፀን ሲወጣ ግን እናትና ልጅ በምላጭ ይለያያሉ። ያንን ቁርኝት ስለት ያለያየዋል። ደግሞ ይልና ደግሞ እንደዚሁ በጣም እንዲሁ ሲፈላለጉ እንዲሁ ሲጓተቱ ደግሞ መጨረሻ ደግሞ አይቀርም ደግሞ የሞት ስለት ይበጥሰዋል። የእግዚአብሔር አባትነት ግን ስለት የማይገባው አባትነት ነው። ምንም የሚለየው አቅም የለም። እግዚአብሔር ይመስገን። እኛ ብዙ ጊዜ በዚህ ዓለም ላይ ኃይለኞች የምንላቸው አሉ፣ ክፉ ክፉዎቹን ነው። ግን ይህ ዓለም እኮ እንዲገኝ ያደረገው ኃይለኝነት አይደለም፣ ፍቅር ነው። ስለዚህ የሚበልጠው ኃይል ፍቅር ነው ማለት ነው። የዓለም የመገኘቱ ምስጢር ፍቅር ነው። ስለዚህ ከፍቅር የበለጠ ኃይል የለም። የማይፈታ ህብረት ነው። እናቶች አይታችሁ ከሆነ በየቀኑ ልጅ አይደለም ይላሉ። የሚሰማ አቤት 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 በጣም የሚያሳዝን ቀን ነው ዛሬ ፈረሰ ይባላል እንዴ? ይብረድላት ነው የሚሉት። ስሜት ነው እንጂ እውነት አይደለም። ምክንያቱም ፍላጎት አላስተሳሰራቸውም፣ ስሜት አላስተሳሰራቸውም። ስሜት አይለያቸውም። ይህ ተፈጥሯዊ ቋጠሮ ነው። እግዚአብሔር አባታችን እኛ ልጆች ስንሆን የማይፈታ ህብረት ነው። በስሜት ተነስቶ የሚናድ አይደለም። እንዴት ደስ የሚል ነገር ነው! እግዚአብሔር ይመስገን። አስረኛ የልጅነት ትርጉም በሕይወቱ ሁሉን አድርጎልን ሞቶም ደግ የሚሆንልንን ወዳጅ ያብራራል። በሕይወቱ ሁሉን አድርጎልን ሞቶም ደግ የሆነልንን ወዳጅ ያብራራል። መቼም እንደ ልጅ ራስ ወዳድ የለም። አሳድገውት፣ አስተምረውት፣ አልብሰውት፣ አስጊጠውት ዛሬ ለመሳም ዛሬ ብዙዎች እንዲጣሉበት እንደዚህ ሆኖ ያሳደጉትን ለመፈለግ ያበቁት ልጅ ቁጭ ብሎ ደግሞ ያስባል። ትልቁን ቤት ለገሌ ሊሰጥ ነው፣ እቀየማለሁ። ይሄኛው ስለ ውርስ ደግሞ ማሰብ ይጀምራል። እነሱም ግን ያንን ሁሉ ሳያስቡ በመጨረሻ ይሄው ሰጥቻለሁ ብለው ይሄዳሉ። ሞተውም ደግ ናቸው። ሞተውም ይወጣቸዋል። ሞተውም ይሰጣሉ። ልጅን ስታዩት ብዙ ጊዜ ግን እንደዚህ አይደለም። ልክ ሲያገባ ይጀምራል። በቃ ኑሮዬን ነዋ ከዚህ በኋላ መርዳት አልችልም ይላል። በጣም ከባድ ነው ወገኖች፣ በጣም ከባድ ነው። ከደግ ልጅ ያ ክፉ ትዳር ይሻላል። ከባድ ነው። እንደ ልብ አምጣ አይባልም። ግን ይሄ ልጅ የራሱንም ኑሮ መስርቶ የወላጆቹን ያስባል። በየቀኑ የሚደምረው እሱን ነው፣ የሚቆጥረው እሱን ነው። ግን ይሄ የተፈጥሮ ድንጋጌ ነው። ሞተውም ለሱ ደግ እንዲሆኑ ተፈጥረዋል። የሁል ጊዜ ደግነት በልጅነት ውስጥ አለ። እግዚአብሔር ኖረንም ሞተንም ለኛ ደግ ነው። ይኸው በዚህም ዓለም ይንከባከበናል፣ በዛኛውም ዓለም ይጠብቀናል። እግዚአብሔር ይመስገን። ልጅነት በጣም የሚያስደስት ነገር ነው። ጥሩ ልጅነት ማዕረግ ነው ተብለን ልንጠራ፣ ቅድም ባነበብ ነው የእግዚአብሔር ልጆች ተብለን ልንጠራ፣ አሁን ደጃዝማች፣ ፊታውራሪ፣ ራስ ከመባል፣ አልጋ ወራሽ ከመባል ልጆች መባል ትልቅ ማዕረግ ተብለን ልንጠራ፣ ውሉደ እግዚአብሔር መባል፣ የእግዚአብሔር ልጆች መባል ማዕረጋችን ነው ተብለን የምንጠራበት። ጥሩ፣ እስቲ ይህንን እንየው። እግዚአብሔር እኛን በልጅነት ነው የሚያቀን። አንድም ቀን እግዚአብሔር በባለ ጉዳይነት አያቀንም። እኛንን ባለ ጉዳይ እየሆንን የምንመጣው ጠፋ እንልና የሆነ ነገር ሲገጥመን እንጸልያለን። እንዴ ዛሬም ብቻ እንለዋለን፣ የዛሬም ብቻ እንለዋለን። የዛሬው እሱ አይታዘብም፣ ያደርጋል፣ ደግሞ እንሄዳለን። የማያልቅ ነው የሚመስለን። የማያልቅ ጸጋም ያልቃል። የማያልቀው ባለጸጋው ነው። እግዚአብሔር ሁል ጊዜ እኛን የሚያውቅን በልጅነት ነው፣ ከቀድሞ ጀምሮ። የመጀመሪያው በእግዚአብሔር መልክ መፈጠራችን ነው። እግዚአብሔር እኛን በመልኩ ፈጠረን ካልን እግዚአብሔር እኛን በልጅ ወግ ፈጠረን ማለት ነው። በልጅነት ነው የሚያቀን። በእግዚአብሔር መልክ መፈጠር ብዙ ትንታኔ ያለው ነገር ነው። የመጀመሪያው ፍቅርን ነው የሚያመለክተው። እግዚአብሔር ምንኛ ወደደን በመልኩ ሲፈጥረን። እንዴት ደስ ይላል! እንዴት ደስ ይላል ወገኖቼ። ልጆቻችን አንዳንድ ነገራችንን እንኳን ሲመስሉ የሚሰማን ነገር አለ። እጁ ወደ እኔ ነው ይባላል፣ እግሩን እንዲህ ሲከፋፈሉት ነው የሚውሉት። አዎ እግዚአብሔር እንድንመስለው ከፈቀደ በጣም ወዶናል ማለት ነው። በጣም ወዶናል። የፍቅር መግለጫ ነው። ሁለተኛው ህብረት ነው። ህብረት ነው። ከሱ ጋራ በማያቋርጥ ግንኙነት እንድንኖር ፈልጓል ማለት ነው። ሶስተኛ ክብር ነው። በእግዚአብሔር መልክ መፈጠር እንዴት ደስ ይላል እኮ፣ ክብር ነው። እቴጌን ነው የምትመስለው ሲባል እንሰማ የለ? ልክ መነንን እቴጌ መነንን ነው የምትመስለው። እዛ ከዛ ጋር ነው ውበት እንኳን የሚለካው በቤተ መንግስቱ ነው። መምሰል የሰማይ የምድር ጌታን መምሰል ክብር ነው ወገኖች። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። ያ የእግዚአብሔር ክብር የተባለው የእግዚአብሔር መልክ ነው። ይሄ መልክ ይጎድላል እንጂ ጨርሶ አይጠፋም። መጉደል ነው የሚገጥመው። ስለዚህ ዱርዬ የምትሉትም የእግዚአብሔር መልክ አለው፣ ቀንሷል እንጂ አለው። እሱንም የማዋረድ መብት የለንም፣ መብት የለንም፣ አንችልም። ማገልገል እግዚአብሔር ለሱ ያለውን ዓላማ መንገር እንጂ በማንም ዱርዬም ላይ ቢሆን እየደነፋን እንድንናገር ፈቃዱ አይደለም። መብት የለንም። ጎድሏቸዋል ነው የሚለው። ለዚህ ነው በኖህ ዘመን ዘፍጥረት 9 ላይ ስታነቡ የሰውን ደም የሚያፈስ ደሙ ይፈሳል፣ ሰውን በእግዚአብሔር ምሳሌ ፈጥሬያለሁና ይላል። በእግዚአብሔር ምሳሌ በዛ በበደል ዘመን እንኳ የእግዚአብሔር ምሳሌ አለ ማለት ነው፣ አልጠፋም። ክብርን ያመለክታል። ሌላው ስልጣንን ያመለክታል። በእግዚአብሔር መልክ መፈጠር ስልጣንን ያመለክታል። በእግዚአብሔር መልክ በእግዚአብሔር ምሳሌ ነው የተፈጠርነው። ምሳሌ የሀገራችንን ቋንቋ ስናየው ምሳሌ የሚለው ቃል ተራ ቃል አይደለም። ምስለኔ እንደኔ ማለት ነው። ስለዚህ የእግዚአብሔር ወኪል ገዢ ነው ሰው። ወኪል ገዢነትን የሚያመለክት ቃል ነው። በእግዚአብሔር መልክ መፈጠር አሁንም ቅድስናን ባህሪውን መካፈል የሚያመለክት ነው። ሰው በቅድስና ነው የተፈጠረው። ይሄ ብቻ አይደለም፣ በነፃነት መፈጠርን የሚያመለክት ነው። በነፃነት መፈጠርን የሚያመለክት ነው። ስለዚህ ልጅነት ትልቅ ማዕረግ ነው ወገኖቼ፣ ትልቅ ማዕረግ ነው። አዳም የእግዚአብሔር ልጅ ነው የተባለው።
ሉቃስ 3:38 ላይ ስናነብ እገሌ እገሌ ልጅ እገሌ እገሌ ልጅና አዳም የእግዚአብሔር ልጅ ነው የሚለው መጨረሻው። ስለዚህ የአዳም እናትና አባቱ ማን ነው? እግዚአብሔር ነው። እግዚአብሔር ነው። ልብ አድርጉ። እግዚአብሔር ፈጣሪ አባታችን ነው። ከምድራዊ ወላጆች የሚለየው በዚህ ነው። እነሱ ፈጣሪዎቻችን አይደሉም። እግዚአብሔር ፈጣሪ አባታችን ነው። በአጭር ቋንቋ አምላክና አባት ነው። ስለዚህ ከሱ ጋር ያለን ግንኙነት ተራ ግንኙነትም ብቻ አይደለም። እንደው ልጆች ነን በሚል እሳቤ እግዚአብሔርን በጣም የምንደፍርበትም አይደለም። ይሄ እንደ ዘመናዊው ክርስትና አይደለም፣ አይደለም። እሱ አምላክና አባት ነው። የእግዚአብሔር ልጆችና የሰው ልጆች የሚል ቃል እናገኛለን። በዘፍጥረት 6 ቁጥር 1 ላይ እንዲህም ሆነ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው። የእግዚአብሔር ልጆችም የሰውን ሴቶች ልጆች መልካሞች እንደሆኑ አዩ፣ ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ ይላል። የእግዚአብሔር ልጆች የተባሉ እነማን ናቸው? የእግዚአብሔር ልጆች የተባሉ በአቤል ፈንታ የተወለደው የሴት ልጆች ናቸው። በቅድስና የሚኖሩ ነበሩ። የሰው ልጆች የተባሉት ደግሞ የቃየን ዘሮች ናቸው። ስለዚህ የእግዚአብሔር ልጆች ከሰው ልጆች ጋር እንዴት እንደተገናኙ ነው የሚያሳየው። ስለዚህ የእግዚአብሔር ልጅነት ተለይተን የምንታወቅበት ነው። በሰው ልጅነት የዚህ ዓለም ዜጋ ነን። የዛኛው ዓለም ዜጋ የምንሆነው በእግዚአብሔር ልጅነት ነው። እንዴት ደስ ይላል! በጣም ነው ደስ የሚለው። ልጅነትን ስታስቡ በጣም ነው ደስ የሚለው። ቤተክርስቲያንን ስታስቡ በጣም ነው ደስ የሚለው። በግዛት ውስጥ ያለ ግዛት ነው። ቫቲካን ተብሎ ሲጠራ እናውቃለን። በግዛት ውስጥ ያለች ምንድነች? ግዛት ነች። በሰው ልጅነት ውስጥ ያለ ሌላ ደግሞ ልጅነት አለ። የእግዚአብሔር ልጅነት በግዛት ውስጥ ያለ ግዛት። በምድራዊ መንግስት ውስጥ ያለች ደግሞ ቤተክርስቲያን አለች። የእግዚአብሔር ግዛት በግዛት ውስጥ ያለ ግዛት ነው። ተራ ነገር አይደለም። ኦ እግዚአብሔር ያግዘን። እግዚአብሔር እስራኤልን የተቀበላቸው በልጅነት ማዕረግ ነው። እስራኤል የእግዚአብሔር በኩር ልጆች ናቸው። በኩር ልጆች ናቸው። እንደውም በአዲስ ኪዳን ዘመን ደግሞ ስንመጣ ግንዱ እኔ ነኝ፣ ቅርንጫፉ እናንተ ናችሁ አለ። ስለዚህ ግንድና ቅርንጫፍ አይለያዩም። ቅርንጫፍ ከግንዱ በተዘነጠለ ሰዓት ነው መጠውለግ የሚጀምረው። ያለ ጌታ ህልውና የሌለን፣ ህልውናችን እንዲቀጥል ደግሞ አለማቋረጥ ከእሱ ጋር የተጋጠምን ነን። ይሄ ልጅነት እንደዚህ ነው። እንደዚህ ያለ የተሳሰረ ነገር ነው። እግዚአብሔር ይመስገን። ኢየሱስ የእግዚአብሔር ልጅ ነው ስንል አሁንም ልጅነት ትልቅ ማዕረግ መሆኑን ያመለክታል። ልብ አድርጉ። የኛ ልጅነትና የኢየሱስ ክርስቶስ የእግዚአብሔር ልጅነት በጣም ልዩነት አለው። አንድ የሚያደርገው ፍቅሩ ነው። የኛ ልጅነት የጸጋ ነው። የሱ ልጅነት ግን የባህርይ ነው። የሱ ልጅነት እግዚአብሔርነት ነው። ምክንያቱም ከሰው የሚወለደው ምንድን ነው? ሰው ነው። ከአምላክ የሚወለድ ምንድን ነው? አምላክ ነው። ከብርሃን የተገኘ ብርሃን ነው የምንለው በጸሎተ ሃይማኖት ላይ። ስለዚህ ከብርሃን የሚገኘው ብርሃን ነው። ከሰው የሚገኘው ሰው ነው። ከአምላክ የተገኘ አምላክ ነው። የኛ ልጅነት ከአብ ጋር እኩያነትን የሚያመለክት አይደለም። እሱ ራሱ ሲናገር ወደ አባቴና ወደ አባታችሁ ነው ያለው። ይለያል፣ ይለያል።
አይሁድ ልንወግረው እንፈልጋለን አሉ በዮሐንስ 5 ላይ። ለምን? ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ። ማንኛውም አይሁዳዊ ዕለታዊ መፈክሩ እግዚአብሔር አባቴ ነው የሚል ነው። ኢየሱስ ክርስቶስ ያለበት መንፈስ ግን እኩያነትን የሚያመለክት ነው። ስለዚህ ልጅ ሲባል ተራ ነገር እንዳይመስላችሁ፣ እግዚአብሔርነትንም ጭምር የሚገልጥ ትልቅ ማዕረግ ነው። ትልቅ ማዕረግ ነው። ይሄ ብቻ አይደለም። አሁን ልጅነትን ስናስብ የምናስበው ነገር አንድ የምንለው ነገር አለ። እንደ እምነት መግለጫ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ልጅነትን እንዳገኘን እናውጃለን። ከወንድ አብራክ ከሴት ማህፀን ነው የምንለው አይደለ? ስለዚህ ስንወለድ የመንፈስ ቅዱስና የጥምቀቱ ድርሻ አለ ማለት ነው። የወንዱ ዘርና የሴቷ እንደዚህ ተገናኝቶ ልጅ እንደሚገኝ ልጅነት በመንፈስ ቅዱስ አሰራር የሚገኝ ትልቅ ምስጢር ነው። ትልቅ ምስጢር ነው። ከወላጆቻችን አንድ ጊዜ ነው የተወለድነው። ስለዚህ የምንጠመቀው አንድ ጊዜ ነው። ጥምቀቱ አሁንም የክርስቶስ ሞትና ትንሣኤ ምሳሌ ነው። ክርስቶስ አንድ ጊዜ ነው የሞተው፣ አንድ ጊዜ ነው የተነሳው። ጥምቀቱን በደጋገምን ቁጥር የእግዚአብሔርን ምስጢር እያፈረስን ነው ያለነው፣ እያቃለልን ነው ያለነው፣ እያቃለልን ነው ያለነው። ሌሎቹ ወደዚህ ሀገር ሲገቡ እኛን እንደ አረማውያን እንደ አህዛብ ስለሚያዩን ሁል ጊዜ እኛን ክርስቲያን ለማድረግ ነው የሚያስቡት። እኛ ግን ክርስትናን ለ3000 ዓመታት የያዝን ህዝቦች ነን። እግዚአብሔር ይመስገን። ይሄ የእግዚአብሔር ቸርነት፣ የእግዚአብሔር ስጦታ፣ የእግዚአብሔር ጸጋ ነው። ምንም ነገር ልናቃልል እንችላለን። በስመ ሥላሴ የተደረገን ጥምቀት ማቃለል ግን እጅግ ነውር፣ መንፈሳዊ ክህደት ነው። በስመ ሥላሴ የተደረገ ጥምቀት ክቡር ነው። ጥምቀቱን ክቡር የሚያደርገው የአጥማቂው ማንነት አይደለም፣ የሥላሴ ስም በአብ በወልድ በመንፈስ ቅዱስ ስም መሆኑ ነው። ስለዚህ በመሰረታችን ላይ ማነጽ እንጂ በየዘመኑ ስንፈርስ በየዘመኑ መሰረት ስናንጽ መኖር የለብንም። አዎ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ልጅነትን እናገኛለን። እግዚአብሔር ይመስገን። ጥሩ። እስቲ ወደ ኋላ ደግሞ እንመለሳለን። ስለ ልጅነት ባህሪያት፣ ስለ ልጅነት መብት፣ ስለ እጓለ ማውታነት ስሜት ይህንን እያየን ነው ትምህርታችንን ለመጠቅለል የምንሞክረው። አዎ ልጅነት ከፍ ያለ ትርጉም ነው፣ የላቀ ድርሻ ነው። ልጅነትን በጣም ብንፈልገውም እግዚአብሔር ባይሰጠን ኖሮ አናገኘውም። እግዚአብሔር እኛን በባሪያ ወግ ቢቀበለን ትክክል ነው፣ በልጅ ወግ ደግሞ ተቀበለን። ስለዚህ እግዚአብሔር ከትክክል በላይ ፍቅር ነው፣ ፍቅር ነው። እግዚአብሔር ለእኛ ስፍራ የያዘልን በመንግስቱ ብቻ አይደለም፣ በልቡ ውስጥ ነው። በልቡ ውስጥ ነው። የልጅ ስፍራው ያለው ልብ ውስጥ ነው። ልብ ውስጥ ነው። ልጅ አያረጅም፣ ልጅ አይጠወልግም፣ ልጅ መልኩ አይበላሽም። ሁል ጊዜ ለወላጆቹ ውድ ነው። ሁል ጊዜ እግዚአብሔር ለኛ ውድ ነው። እኛን ሁል ጊዜ ወደ መልኩ ለማድረስ፣ እኛን ሁል ጊዜ ወደ ክብሩ ለማድረስ ነው የሚያስብልን። እግዚአብሔር ይመስገን። በሶስተኛው ፕሮግራማችን ቀጥለን እናያለን። ክብሩ ለአምላካችን ለእግዚአብሔር ይሁን። እንጸልያለን። የዘላለም ቅዱስ የዘላለም ብርሃን እግዚአብሔር እጅግ አድርገን እናመሰግንሃለን ስለሰጠህን የልጅነት መንፈስ ክብር ላንተ ይሁን። ጌታ እግዚአብሔር ሆይ በልምምድ የምናመጣው በጥረት የምናመጣው ከንጉሥ ቤት በመወለድ ፍላጎትም ደግሞ የምናመጣው አይደለም። አንተ የዘረጋህልን ገበታ ሆኖ ስላገኘ ነው። ዓለም ከመፈጠሩ በፊት ጌታ ሆይ እኛን ያየህበት ምስጢር በመሆኑ በእውነት እናመሰግንሃለን። ልጅህ ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ ያንን ልጅነት ለማስመለስ መጥቷል። ያ ልጅነት አዲስ ሰውነት፣ አዲስ ማንነት ነው ተብሏል። ሁሉንም የምትይዝ ጌታ ሆይ በዚህ አዲስ ማንነት፣ በዚህ አዲስ ተፈጥሮ የባሪያዎችህን ሕይወት ምራ። ሁል ጊዜ ጌታ ሆይ ከአንተ ጋር በማያቋርጥ ግንኙነት በልጅነት ጸጋ እንድንኖር እርዳን። ደስ የምናሰኝ የምናስከብርህ ልጆች አድርገን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።